ሊያፈርስ እየሰራ ነው መባሉን የዓመቱ ቀልድ ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል ኢትዮጵያን ጨምሮ በሚያንማርና በየመን በሺህ የሚቆጠሩ ሰዎች ለሚገደሉበት ግጭቶች ዓለም አቀፉ ማህበረሰብ በቂ ምላሽ መስጠት አለመቻሉን አጥብቆ አወገዘ። በኬንያ የጸረ መንግስት ተቃውሞ አመፅ ከተቀሰቀሰ በኋላ የአፍሪቃ ህብረት የጸጥታና ፖለቲካዊ ውይይት እንዲደረግ ጠየቀ። ዜናው በዝርዝር። ጠቅላይ ሚኒስትር አብይ አህመድ መንግስት ኢትዮጵያን ሊያፈርስ እየሰራ ነው መባሉን የዓመቱ ቀልድ ብየዋለሁ ሲሉ ተናገሩ። ጠቅላይ ሚኒስትሩ ይህንን ያሉት ዛሬ ለህዝብ ተወካዮች ምክር ቤት የመንግስትን የ6 ወራት የስራ አፈጻጸም 11ኛ የፓርላማ መደበኛ ስብሰባ ላይ ሪፖርት ባቀረቡበት ወቅት ነው። መንግስት አገርን ሊያፈርስ ነው በማለት በርካቶች ላይ ጥርጣሬ ተፈጥሯል ሲሉ አንድ የምክር ቤት አባል ላቀረቡት ጥያቄ መንግስት ሀገርን ሊያፈርስ እየሰራ ነው፣ ኢትዮጵያን አንድ ማድረግ ሳይሆን መንግስት ኢትዮጵያን ሊያፈርስ ነው የሚሰራው የሚል ጥያቄ የተነሳው በጥያቄ ደረጃ የተከበረ ጥያቄ ነው፣ ግን የዓመቱ ምርጥ ቀልድ አድርጌ ነው የምወስደው ሲሉ ምላሽ ሰጥተዋል። ኢትዮጵያ የመፍረስ ስጋት ቆሟል፣ ኢትዮጵያን ለማፍረስ የሚችል ኃይል የለም ሲሉ አብይ ተናግረዋል።
ከዚሁ ጋር ተያይዞ መንግስት ሀገርን ሊያፈርስ እየሰራ ነው፣ መንግስት ኢትዮጵያን አንድ ማድረግ ሳይሆን ኢትዮጵያን ሊያፈርስ ነው የሚሰራው የሚል ጥያቄ የተነሳው በጥያቄ ደረጃ የተከበረ ጥያቄ ነው። ግን የዓመቱ ምርጥ ቀልድ አድርጌ ነው የምወስደው። የዓመቱ ምርጥ ቀልድ ከሚል ያለፈ ግምት አልሰጠውም። ምክንያቱም ኢትዮጵያ እንዳትፈርስ መንግስታችን የከፈለውን መስዋዕትነት ዓለም የሚያውቀው ነው። ይሄ ምክር ቤት ዘንግቶት ቢሆንም ድፍን የኢትዮጵያ ሕዝብ የሚያውቀው ነው። ኢትዮጵያ እንዳትፈርስ ያን ሁሉ የአንድ ቡድን የአንድ ኃይል ሳይሆን የዓለምን ውጊያ የኢትዮጵያን ክብር compromise አላደርግም ብሎ የቆመን መንግስት ሊያፈርስ ነው የሚሰራው ብሎ መጠየቅ ጥሩ ቀልድ ከመሆን ያለፈ ትርጉም አይሰጠውም። ኢትዮጵያ ውስጥ law enforcement agencies፣ መከላከያ፣ ደህንነት፣ ፖሊስ የገነባንበት መንገድ አገር ለማጽናት ያለንን commitment የሚያሳይ ነው። ኢትዮጵያ ውስጥ ሆኖ በማያውቁት ልክ በቁጥርም በጥራትም በቴክኖሎጂ ብዙዎች የሚቀኑባቸው ያን የምናደርገው ሀገራችን ኢትዮጵያ እንዳትፈርስ ስለምንፈልግ ነው። ግን ምክር ቤት እንዲገነዘብ የምንፈልገው ኢትዮጵያ የመፍረስ ስጋት አልፏል።
በዛሬው የፓርላማ መደበኛ ስብሰባ በርካታ ጥያቄዎች ተነስተው የነበረ ሲሆን ጦርነቱ ያስከተለው ጉዳት፣ በግጭቱ የተፈናቀሉ ዜጎች እጣ፣ ከአማራ ክልል የሚመጡ መንገደኞች ወደ አዲስ አበባ እንዳይገቡ የጣለው እግድ፣ እየቀጠለ ያለው የዋጋ ግሽበትና ንረት፣ ማንነት ላይ ያነጣጠረ ጥቃት፣ የዜጎች የመንቀሳቀስ መብት መጣስ እንዲሁም የመፍትሄው አካል ለመሆን ጠቅላይ ሚኒስትር አብይ አህመድ ስልጣኖትን አይለቁም ወይ የሚል ጥያቄዎችን አብይ አዳምጠው ምላሽ ሰጥተዋል። ዜና መጽሔት ዝርዝር ዘገባውን ይዟል። ዓለም አቀፉ የሰብአዊ መብት ተከራካሪ ድርጅት አምነስቲ ኢንተርናሽናል ኢትዮጵያን ጨምሮ በሚያንማር፣ በየመን በሺዎች የሚቆጠሩ ሰዎች ለሚገደሉበት ግጭቶች ዓለም አቀፉ ማህበረሰብ በቂ ምላሽ መስጠት አለመቻሉን አጥብቆ አወገዘ። አምነስቲ ይህን የገለጸው የምዕራቡ ዓለም ሩሲያ ዩክሬንን ለመውረሯ የሰጠው ምላሽ በአመራር ውድቀት የታየበትና አድሏዊ መሆኑን ተከትሎ በሌላው ክፍለ ዓለም ግጭትና መከራው ቀጥሏል ሲል በገለጸበት ዛሬ ይፋ ባደረገው ዓመታዊ መግለጫ ነው። ዓለም አቀፉ ማህበረሰብ በዓለም ዙሪያ ለሚከሰቱ ችግሮች የሰጠው ምላሽ እርስ በራሳቸው የማይጣጣሙና የተጣረሱም ሲል ድርጅቱ በመግለጫው አስታውቋል። ምዕራባውያን ሀገራት እንዲሁም አንዳንድ የአፍሪቃ ሀገሮች የሞስኮ መንግስት በዩክሬን ላይ ላደረሰው ወረራ ምላሽ ቢሰጡም በኢትዮጵያ፣ በቡርኪና ፋሶ፣ በመካከለኛው አፍሪካ ሪፐብሊክ፣ በኮንጎ ዲሞክራቲክ ሪፐብሊክ፣ በማሊና በሞዛምቢክ እንዲሁም በሌሎች አፍሪካ ሀገሮች እየተፈጸመ ስላለው ከባድ የሰብአዊ መብት ጥሰት ምላሽ እንዳይሰጡ ተደርገዋል ሲል አምነስቲ በዘገባው ጠቅሷል። የሰብአዊ መብት ተከራካሪው ድርጅት አምነስቲ ኢንተርናሽናል በኢትዮጵያ ትግራይ ክልል ውስጥ በተካሄደው ጦርነት የሟቾች ቁጥር ባይታወቅም በመቶ ሺዎች የሚቆጠር ሊሆን እንደሚችልም ገልጿል። ከዚህ በተጨማሪም በዓለማችን ዙሪያ በሚታዩ ግጭቶች፣ በተከሰተው የኢኮኖሚ ድንገተኛ ቀውስ፣ ሩሲያ ዩክሬንን በመውረሯ እንዲሁም በዓለም ላይ የሚታየው አስከፊ የአየር ሁኔታና በአየር ንብረት ለውጥ ምክንያት በዓለማችን ከተከሰተው የኮቪድ-19 ወረርሽኝ የማገገም ጥረት ተደናቅፏልም ብሏል። ይህን ተከትሎም በተለይ በመላው አፍሪካ አህጉር በሚሊዮኖች የሚቆጠሩ ሰዎች ለምግብ፣ ለጤና ጥበቃና በቂ የሆነ የኑሮ ደረጃን ለማግኘት ያላቸው መብት በእጅጉ ተዳክሞ መቆየቱን ድርጅቱ አስታውሷል። አምነስቲ በተለይ ያላቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ የአፍሪቃ ህብረትን ጨምሮ ዓለም አቀፍና ክልላዊ ተቋማት በኢትዮጵያ፣ በቡርኪና ፋሶና በደቡብ ሱዳን ብሎም በመላ አፍሪቃ አህጉር ለሚፈጸሙ ወንጀሎች በዓለም አቀፍ ሕግ መሰረት በበቂ ሁኔታ ምላሽ መስጠት አለመቻሉንም አጉልቷል። ጋናን እየጎበኙ የሚገኙት የዩናይትድ ስቴትስ ምክትል ፕሬዚዳንት ካማላ ሃሪስ በጋና ዋና መዲና አክራ አንድ የሙዚቃ ስቱዲዮን ጎበኙ። ምክትል ፕሬዚዳንት ካማላ ሃሪስ ሙዚቃን በመፍጠር ተግባር ላይ የተሰማሩ ወጣት አፍሪካውያን አርቲስቶች ዓለም አቀፍ ቋንቋን አጉልተዋል ሲሉ ተናግረዋል።
There is so much about our ability to receive music that
ሙዚቃን የመቀበል ከፍተኛ ችሎታችን የዓለም አቀፍ ቋንቋ የመቀበል ችሎታ ነው። እዚህም እያደረጋችሁ ያላችሁት ይህንኑ ነው። እናንተ እየተናገራችሁት ያላችሁት በዓለም ዙሪያ ሰዎች እንደ ነጻነት ባሉ ጽንሰ ሀሳቦች ላይ የተመሰረቱ ዘፈኖችን በሚሰሙበት መንገድ ነው።
people hear songs that are rooted in concepts like freedom.
የሶስት አፍሪቃ ሀገራት ጉብኝታቸውን ከጋና የጀመሩት የዩናይትድ ስቴትስ ምክትል ፕሬዚደንት ካማላ ሃሪስ ከጋና በኋላ ታንዛኒያና ዛምቢያ ወደ ዛምቢያ ይጓዛሉ ተብሎ ይጠበቃል። በመከታተል ላይ ያላችሁት አድማጮች ከዶቸ ቨለ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። በኬንያ የጸረ መንግስት ተቃውሞ አመፅ ከተቀሰቀሰ በኋላ የአፍሪቃ ህብረት የጸጥታና ፖለቲካዊ ውይይት እንዲደረግ ጠየቀ። በኬንያ ፖሊሶች አስለቃሽ ጢስ ተተኩሷል። ተቃዋሚዎች ጎማን በማቃጠል ተቃውሟቸውን አሰምተዋል። የፈረንሳይ ዜና አገልግሎት አዣንስ ፍራንስ ፕሬስ ትናንት ሰኞ ዕለት በተነሳው ተቃውሞ በሰሜናዊ ኬንያ ኪሲሙ ከተማ ውስጥ አንድ ሰው በጥይት መገደሉን የከተማዋን ሆስፒታል ኃላፊን በመጥቀስ ዘግቧል። ኬንያ ውስጥ በሸቀጦች ዋጋ መናር ሰበብ የሀገሪቱን ፕሬዚዳንት ዊሊያም ሩቶን ከስልጣን ይልቀቁ በሚል በተቀሰቀሰው ተቃውሞ ባለፈው ሳምንት አንድ የዩኒቨርሲቲ ተማሪ መገደሉ ይታወሳል። ባለፈው ሳምንት ብቻ በተቃውሞ ከ200 የሚበልጡ ሰዎች መታሰራቸውን ፖሊስ አስታውቋል። ከሳምንታት ተቃውሞና መጠነ ሰፊ የስራ ማቆም አድማ ይደረጋል የሚል ስጋት በኋላ የእስራኤል መንግስት ቁልፍ ያለውን አወዛጋቢ አዲስ የፍትህ ስርዓት ማሻሻያ ለሌላ ጊዜ አስተላለፈ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሀገሪቱ ሕዝብ ባደረጉት ንግግር የህጉ ሁለተኛና ሶስተኛ ንባብ ወደ ቀጣዩ የፓርላማ ስብሰባ ይዛወራል። ይህ የተደረገበት ዓላማ ሰፊ ስምምነት ላይ ለመድረስና በህዝባችን መካከል የተጋረጠውን መከፋፈል ለመከላከል ነው ብለዋል። ኔታንያሁ በንግግራቸው ጽንፈኞች ያሏቸውን አካላት ህዝቡን ለመከፋፈል ሞክረዋል ሲሉ የከሰሱ ሲሆን እቅዱን የተቃወሙ ተጠባባቂ ወታደሮችም ስራ አንገባም በማለታቸው ወቅሰዋል። ይሁን እንጂ የተፈጠረው ውዥንብር ኔታንያሁ ኃላፊነቱን አልወሰዱም። የእስራኤል ፓርላማ ማለትም ክኒሴት ከሚቀጥለው ሳምንት ጀምሮ ለፔሳህ በዓል ማለትም ለቂጣ በዓል እረፍት ይወጣል። ለቀናቶች በተቃውሞ ስትናጥ የሰነበተችው እስራኤል መረጋጋት ቢታይም ተቃዋሚዎች ይደረጋል የተባለውን የፍትህ ማሻሻያ አሁንም ውድቅ እያደረጉ ነው። ይሁን እንጂ የተቃዋሚ ፓርቲ መሪ ያየር ላፒድ ከመንግስት ጋር ለመወያየት ፈቃደኛ መሆናቸውን ተናግረዋል። ይህ ዶቸ ቨለ ነው።